ባላገሩ ቴክ።
ሰላም ሰላም፣ እንዴት ናችሁ? ውድ የባላገሩ ቴክ የዩቲዩብ ቻናል ተከታታዮች፣ ዛሬ በዓለማችን ላይ ካሉ ቦታዎች አስገራሚ ስለሆነው ስለ ቤርሙዳ ትራያንግል ማብራሪያ እሰጣችኋለሁ። ቤርሙዳ ትራያንግል ማለት መጀመሪያ በአትላንቲክ ውቅያኖሶች ውስጥ ይገኛል። በአሜሪካ ፍሎሪዳ ግዛት ዝቅ ብሎ የሚገኝ ሲሆን በስተደቡብ በኩል የካሪቢያን ደሴት ያዋስነዋል። ቤርሙዳ ትራያንግል ለመጀመሪያ ጊዜ ያየው ክርስቶፈር ኮሎምበስ ሲሆን ዘመኑም 1449 ነበር። ተጓዡ ክርስቶፈር ዓለምን በሚያስስበት ወቅት እዚህ ስፍራ ደርሶ አንድ ነገር ተመለከተና በማስታወሻ ጻፈ። ይህንን ያየውን ነገር ሲያሰፍር እንዲህ በማለት ነው። በአድማስ ላይ የሚደንስ እንግዳ የሆነ የብርሃን ጮራ፣ በሰማይ ላይ የነገሰ የእሳት ነበልባል፣ የአቅጣጫ መጠቆሚያ ኮምፓስን የሚያመሰቃቅል ኃይል ይሏል። ይህ ክርስቶፈር ኮሎምበስ ከጻፋቸው ንግግሮች አንዱ ነው። ከዚህ ወዲያ ያለው የምድር ክፍል ውስጥ ዓለም ወይም አዲስ ምድር ተብሎ ይጠራል። ቤርሙዳ ትራያንግል ባልታወቀ ሚስጥር በርካታ መርከቦችና የሰው ልጅ ሕይወትን ሀብት እንደያዙ ለአንዴና ለመጨረሻ ጊዜ ጠፍቷል። በዓለማችን ላይ ከፍተኛ የመርከብና የአየር ትራንስፖርት እንቅስቃሴ በሚደረግበት በዚህ ስፍራ ላይ እንዲህ አይነት እንቅስቃሴዎች ወይም እንግዳ የሆነና ሁሉን ውጦ የሚያስቀር ገደል መገኘቱ የሰው ልጅ ግራ አጋብቷል። ቤርሙዳ ትራያንግል ይህ ቦታ Devil's Triangle በሚል ስያሜውም ይታወቃል። ስለዚህ triangle ብዙ መላምቶች ተሰጥተዋል። ከእነዚህም መካከል አንደኛ፣ ከፍተኛ የማግኔት መጠን በውቅያኖሱ ውስጥ ሊኖር ይችላል። ሁለተኛ፣ በውቅያኖሱ ውስጥ በከፍተኛ ፍጥነት የሚጓዝ ወንዝ ስላለ መርከቦችን ጠራርጎ ይወስዳል። Hurricane የተባለ አደገኛ አውሎ ንፋስ በአካባቢው ሊኖር ይችላል። Methane hydrate የተባለ ንጥረ ነገር በባህር ውስጥ በከፍተኛ መጠን ስላለ የውሃውን እፍግታ ወይም density ይቀንሰዋል። የውሃው density በሚቀንስበት ወቅት መርከቦችን የመሸከም አቅሙ ስለሚወርድ በመርከቦች መካከል በቀላሉ ይሰምጣሉ። ያልታወቁ በራሪ ፍጥረታት ወይም UFO ተብለው የሚጠሩት በአካባቢው ሰፍረዋል። አትላንቲስ የተባለ የጥንቱ ዓለም ስልጣኔ የቀረበበት ቦታ ነው። ሰይጣናዊ ቦታ ነው። ከፍተኛ የማግኔትና ኤሌክትሮኒክስ ያለው ደመና በአካባቢው ሰማይ ላይ የመርከቦችና የአውሮፕላኖችን እንቅስቃሴ ያግዳል። ከፍተኛ የማዕከላዊ መሬት ስበት ያለበት ቦታ ሊሆን ይችላል ከሚሉ ከመላምቶች ውስጥ ጥቂቶቹ ናቸው። እነዚህ በተለያዩ ሰዎች የተሰጡ መላምቶች ናቸው። ቤርሙዳ ትራያንግል አካባቢ እንደወጡ ከቀሩት ውስጥ ዋናዎቹ ለመጥቀስ ያህል በ1812 ቴዎዶሲያ በር አልስተን የተባለች የወቅቱ የአሜሪካን ምክትል ፕሬዝዳንት የሆኑት በር አልስተን የተባለች የወቅቱ የአሜሪካ ምክትል ፕሬዝዳንት የአሮን ባር ልጅ December 30 በተጠቀሰው ዓመት ፓትሪዮት በተባለች መርከብ ስትጓዝ በዚያው ጠፍታ ቀርታለች። ሌላም በ1948 በ1945 Flight 19 የተባለች አውሮፕላን ከ14 ተጓዥ ጋር ጠፍታለች። በ1945 Flight 19 ፍለጋ የተላኩ 6 አውሮፕላኖች እና 27 ሰዎች በዚያው እንደወጡ ቀርተዋል። በ1948 ስታር ታይገር 19 የተባለች አውሮፕላን ከ6 አብራሪዎች ጋር 25 ተሳፋሪዎች ጋር ጠፍታለች። በ1948 ዳግላስ DC-3 የተባለች አውሮፕላን ከ3 አብራሪዎች 29 ተሳፋሪዎች ጋር ጠፍታለች። እነዚህን የመሳሰሉ ክስተቶች በዚህ ሰይጣናዊ ቦታ በሆነ እስካሁን ድረስ ጥልቅ የሆነ ምርምር ተደርጎ ምንነቱ ባልታወቀ ቦታ የሰው ልጅ ሕይወቱን ሀብቱን አጥቷል። ይህን ቪዲዮ ስለተከታተላችሁ አመሰግናለሁ። ባላገሩ ቴክ የዩቲዩብ ቻናል ነው። Like፣ subscribe፣ share ማድረግ እንዳይረሱ። እናመሰግናለን።